ሀገር ነው።
አዎ የሴት ሀገር ነው። ወላሂ ቤት መጥቶ
የሴት ሀገር ነው። የሴት ሀገር ነው። ደውይ ደውይ። የሴት ሀገር ነው። ሀያ የሴት ሀገር ሀያ ሽን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁና ፈቅዳችሁ ስለምታበረታቱኝ ጀዛከላህ ከይር። በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ዛሬ ደግሞ የመጣሁት አብዛኛው በአብዲ ሱመያ ጓደኛ ነው። ሱመያ ዛሬ በመለሰችው መልስ እስቲ እናንተ የተሰማችሁትን አስተያየት፣ ያው ከተሳሳትኩም አርሙኝ። የፍጹም ሰው አይደለም ሰው ግን ያው የምንናገረውን በምንችል አቅም ብንጠነቀቅ ጥሩ ነው። እና ዛሬ ያናደደኝ ነገር ሰው በሰው የሚገባ፣ በሰው ትዳር፣ በሰው ህይወት የሚገባ ሰው እስቲ እናንተ ጋር ምንድን ነው ትክክል ነው ብላችሁ ታስባላችሁ? አንድ ባልና ሚስት ተጣልቶ ጎጠኝነት ወይ ጎጠኝነት አትሉት ወይ ዘረኝነት አትሉት ምንም ነገር አልገባኝም እኔ ማለት ነው። እና አብዲና ጓደኛ መሰሎች የሚያደርጉት ነገር ኢትዮጵያ ላይ የሰይድ ጓደኞች ከሱ ጎን ቁመዋል እና እኛም ከዚህ ከአሁን ደግሞ በዚህ መቆም አለብን። ኩረጃ ይሁን አላቅም። ይሄ ምንም ሰብአዊነት አይደለም። ሱመያ እንደው ድንገት መቼም ይደርስሻል ብዬ አላስብም። ድንገት እንኳን ከደረሰሽ ጓደኛሽ ላንቺ ብላ እንደዚህ አንቆ በሻርብ አንቆ ሊገላት ቤቷ ወላሂ ቤቷ ተደብቆ ገብቶ አልጋዋ ላይ ተኝቶ ሌላ ሰው እስከ መምሰል ድረስ አንቆ በሻርብ ሊገላት ይሄን ሁሉ ድርጊት ገንዘብ እንሰጥሻለን አለያም እንገልሻለን እያሏት አንድ ነገር ከመሆኗ በፊት ሱመያና ሰይድ መታረቃቸው አይቀርም። መቼም ልጅ መሀላቸው አለ። ምንም እነሱ ማሻላ ተባረከላ በ social media ምንም ክፉ ደግ የተነጋገሩት ነገር የለም። ሱመያም ተጠንቅቃ ነው የምትናገረው። ሰይድም ጭራሽ ምንም ነገር እኔ አውርቶ አልሰማውም። በዚህ ደስ ይላቸዋል። አንዳንድ ሰው ዛሬ አይታቸዋል ኢትዮጵያ ላይ አሁን ያለውን ባልና ሚስቶች እየወጡ እሷም በሌላ መንገድ እሱም በሌላ መንገድ ድንጋይ እየተወራወሩ ያንን እያያችሁ ደግሞ እነዚህን ደግሞ ስታዩ ማሻላ ነው የሚያስብለው ማለት ነው። ቢያንስ ነገ የሰው ልጅ ዙሮ ለሚታረቅ ክፉ ደግ አለመነጋገሩ ደስ ይላል እና ሱመያና ሰይድ መታረቃቸው አይቀርም። ግን ነገ እናንተም ቪዲዮ ሰይድም ሱመያም ቁጭ ብላ ታያለች እና በተለይ አብዲ መሰሎችክ በጣም ነው የምታፍሩት ማለት ነው። አንደኛ ሱመያ ከነ ልጆቿ ትሙት። ሰይድ እኮ አይፈቅድም። በጣም ነው የሚወዳት እኮ ሱመያን። እሱ ወጥቶ እንኳን አንድ ቀን ክፉ ደግ ያልተናገረው ሌሎች መጥተው የሰውን ሚስት መሳደብ በጣም ነው የሚያሳፍረው። እኔ እንጃ፣ እኔ ይሄ social media ጡዝ አድርጋችኋል፣ ወላሂ አስክሯችኋል። የምትናገሩት የምታረጉትንም አላወቃችሁም። እንግዲህ የሱመያ ጓደኛ ራሷ prank ነው የተደረገችው። ሰይድ ሊመጣ ነው ተብሎ ኬኩ አልቀረ አዲስ አልጋ ልብስ ምድሬሽ ምድሬሽ ብላ ሱመያ ቪዲዮ ሰርታ ጓደኛዋ እንኳን እንዴት ይቅርታ እንደዚህ አድርጎሽ ይቅርታ ታደርጊለታለች እያለች እሷ ራሷን ራሱ ነው prank ያደረገቻት ማለት ነው። ውጪ እያለቻት ምን እያለቻት ነው ያቺ ልጅ የወጣችው ማለት ነው። ዛሬ ደግሞ አንቺ ነሽ የደበቅሻት ቤቷ ሂዶ ራሱ የሱመያ የሰይድ ዕቃ እዚህ ነው ብሎ አብዲ መጠየቁ። አንተ ገና ሰውየው በህይወት እያለ ልትወርሰው ነው እንዴ? ሚስቱን እና እቃውን ልትወርስ ነው እንዴ? አንዳንድ ጊዜ ለሰይድ አግዞ ነው እንዳትሉ፣ ለሰይድ አይደለም፣ ሰይድ ላይ አይደለም ትኩረቱ፣ እቃውን ንብረቱ ብሩ ላይ ነው ትኩረቱ ማለት ነው። በዚህ ቦታ ሱመያ ገደል ትግባ ከነ ልጆቿ ትሞት። አንተ ሰይድ እኮ ራሱ ቢሰማክ ራሱ አይለቅክም። ይሄንን ታውቃለህ። የገዛ ልጆቹ እኮ ናቸው። አንተ ዛሬ ለሰይድ ነው ያገዝከው። እርግጠኛ ነኝ የሆነ ለቀሃል መሰለኝ። ቢያንስ በሰው ትዳር እንኳን ገብቶ ሰው ለማስታረቅ ጥረት ያደርጋል። የት ነው ያለችው? እንደዚህ ታሟል፣ እንደዚህ ስሜታዊ ሆኗል እያለ ሰው ብዙ ብዙ ነገር እያደረገ በምክንያት ይፈልጋል እንጂ እዚህ ጋር ለጓደኛዋ ገንዘብ እሰጥሻለሁ ሱመያ ያለችበት አሳይ፣ እኔ አላየውም፣ በገንዘብ ጓደኛዬን አልሸጥም። ይባስ ብለው ደግሞ ቤት ተደብቀው ቤት መጥተው አልጋዋ ላይ ተጠቅልሎ መተኛት። አሁን ይሄ ወንድነት ነው? እሺ ይሄ ወንድነት አይደለም። የሴት ቤት ገብቶ አልጋ ውስጥ ገብቶ ተደብቆ ሌላ ሰው መስሎ ምን ያህል ቦቅቧቃ እንደሆናችሁ ራሱ ያስታውቃል ማለት ነው። እዚህ ሀገር በኖራችሁ ቀፍድዶ ነበር እዛ እስር ቤት የሚያስገቧችሁ ማለት ነው። እንደው የመን ላይ ፖሊስ የለም እንዴ? በዚህን አይነት እኮ ካላስ መድፈርም ትችላላችሁ እኮ።
እንግዲህ አላየውም። በቃ ሰይድ ራሱ ዝም ብሏል። እስቲ ሱመያ ራሷ ይውጣላትና ትምጣ ብሎ ዝም ብሏል። ምንም ወጥቶ በራሱ ቪዲዮ ላይ አልሰራ። እናንተ ለምንድን ነው እንደዚህ የምታብዱት? ሰይድ ከሞተ ሰይድ በተከፈነበት ከፈን ነው አንቺን ወላሂ ብሎ ነው የማለው። አያደርግም እንዳትሉ እነዚህ አውሬዎች ያደርጋሉ ማለት ነው። ያደርጋሉ፣ ወላሂ ያደርጋሉ። ሰይድ ቢሞት አለ ሰይድ በተከፈነበት ከፈንና ሰይድ የገባበት ጉድጓድ ነው ወላሂ ምከትሽ ሰይድ ሞቶ አንቺ አትቀር። አንተ ለልጁ እሱ ረጅም እድሜ ይኑር ለልጆቹ ለቤተሰቡ። ምን ነው ቾኮ ለልጁ ሰይድን ለመግደል? ያቺ ቆርቆሮ እጅግ ናት ያለችው። ሌላ ምን የምትወርሰው? ያኔ እንግዲህ እሱ የሆነ የሚያውቀው ምስጢር አለ መሰለኝ ንብረቱ የሰይድ ንብረት ያለበት ማለት ነው። እሱ የሚቾክለው ራኡዝ ቢላሂ ንብረቱ ያለበት ቦታ ብቻ ነው። ሱመያ ወጥታ ተናግራለች። ንብረቱን ሁሉ የተጠቀምኩበትን ሁሉ ለአራሽ ሽጫለሁ፣ አንድ እቃ አላስቀረውም ብላ ወጥታ ተናግራለች። እሱ ደግሞ በዚህ በጎን ደግሞ ጓደኛዋን አንቺ ቤት ነው ያለው። አንተ እቃውን ካገኘ ሸጣ ልትበላ ነው እንዴ? አንተ እኮ ይሄ እኮ የላኢላሀ ኢለላ ወንድምክ ነው። እኔ ሰይድ ለጤነኛ እንዲሆን ሳይሆን አብዲ የሚፈልገው መሰሎቹ የሚፈልጉት ሰይድ አብዶ የሆነ ነገር ሁኖ ሱመያም እንዳትመለስ በዛው እንድትቀር የቀረችው አፍርፋሪ ንብረት እጁ ላይ እንዲቀር መሰለኝ። ወላሂ በትክክል አውጥቶ ባይናገርም ንግግሩ እንደዛ ነው። እንግዲህ ይህን ያህል ጥረት ይህን ያህል በየቀኑ ቪዲዮ እየሰሩ በተለያየ ሶስቱ ነው ማለት ነው ቪዲዮ እየሰሩ ልጅቷን ማሳደድ፣ ገንዘቡ የት ነው? እቃው የት ነው? መኪናውን መለሰችለት። እንግዲህ ያው እንግዲህ አሁን ሰይድ ገዝቷል መኪና። መኪናውን ከሎ ይህን ቆርቆሮ አይቀበልክም፣ አንተው ነው የምትጠቀመው። Cash ብር ደግሞ ሰይድ ጋ ነው ያለው። ሱመያ ከሆነ በየቀኑ ዩቱብ የምትሰራትን ነው የምትጠቀመው። አብሽር ሰይድ ያስቀመጠላትን ጨርሰዋለች፣ ጨርሻለሁ ብላለች። አንተ ዶላር እየተከፈለክ ነው። ምን እንደዚህ ያደርገዋል አልኩ እንጂ ኧረ ተው፣ ነገ ሰይድ ቪዲዮን ቁጭ ብሎ ያይና ይታዘባችኋል። ኧረ ተው። ዛሬ እኮ እዚህ ጋር የመድረሳችሁ እኮ የሰይድና የሱመያ ውጤት ነው። ትላንት እኮ እናንተ social media ላይ አትታወቁም። እድሜ ለሰይድና ለሱመያ ማለት ነው። እነሱ ናቸው ዛሬ ወደ ሚዲያ ያመጧችሁ። አረ የበላችሁበት ወጭት አትስበሩ። አረ እናንተ ከሀዲ አትኑ። ወላሂ ውሻ እንኳን የበላበት ይጮኋል። እኔ ሰይድና ሱመያ ተለያይተው ወይ ሰይድ ሙቶ ወይ ሱመያ ሞታ ምን የምታገኘው ነገር አለ? የሰው ልጅ እኮ ደጉንም ክፉንም ሞት ይወስዳል። እንደዚህ ለንብረት እንደ ያኛው አሁን አብዲ እንደዛ ይቺ ልጅ እንደዚህ መንገድ ላይ መውጫ መግቢያዋን ጠብቆ ሰፈሯ ሂዶ ሰፈሯ ላይ ቪዲዮ ሰራ። አልመጣላቸው ስትል ስልክ አላነሳላቸው ስትል ሰፈር ጠብቆ ቪዲዮ ሰሩ። እንደገና ደግሞ ለአብዲ ጓደኛው ሁኖ ለምን እኔ ጓደኛው አልሆንኩም ብሎ ደግሞ ቤት ድረስ መጥቶ ብርድ ልብስ ለብሶ ተደብቆ ገልሻለሁ ደውይ። ወንድ ናት ወላሂ ላዚም ወንድ አልደውልም ወንድ ናት። ስልኩን አንስታ ስትወረውር ማለት ነው። ለምን ይሄ ሁሉ ምን አለ ይሄ ሁሉ ርቀት ምን አስኬዳችሁ? ቢያንስ እንኳን ሰይድ እንደዚህ እንደዚህ ብላችሁ ቁጭ ብላችሁ ልጁን አታጽናኑትም? እንደዚህ አይነት ግብ ግብ ነገ ቪዲዮውን ቢያይ ሱመያን እኮ ነፍሱ እስከሚወጣ ነው ሰይድ የሚወዳት። እንኳን አዩ እንኳን ምን አለች? እኔ ተውልሻለሁ ሱሜ ብላ ነው ወላሂ እኔ ተውልሻለሁ ልጆቹን ብቻ አሳይው ነው ያለችው። ትላንት እንኳን መታ ወደ ህይወታቸው የተቀላቀለችው ማለት ነው። አያችሁ ምን ያህል ስብዕና ያላት ያቺ አንድ ፍሬ ልጅ ማለት ነው። ከእናንተ ከጅቦች የበለጠች ጎበዝ ማለት ነው። ትላንትና አግብቷት እንኳን 15 ቀን አብሯት ሳይቀመጥ ትቷት ነው የመጣው። ግን እኔ ላይ ቢሆን እሳ ብላችሁ አስቡት። በጣም ነው የምታሳዝነው። ወላሂ ልቧ ተሰብሯል። በዛ ላይ ወጣት ናት፣ የመጀመሪያዋ ነው። እንደዛ ድል ባለ ሰግድ አግብታ እንደገና እሱ ተነስቶ ወደዚህ ሲመጣ በሙሽርነታችሁ ቀን በጣም ነው የሚያስጠላው። ትንሽ አንድ ወር 2 ወር እንኳን አብራችሁ ቁጭ ብላችሁ እንኳን አጠግቡ እንኳን አይደለም 15 ቀን ሳይሞላ ማለት ነው። እሷ እንኳን ወጥታ እያለቀሰች ሱመያ ልጁን ብቻ አሳየው እኔ ተውልሻለሁ ነው ያለችው። አስቡ እንግዲህ ይሄ እኮ ባታደርገውም እንዳደረገች ነው። በቃ የእነሱን ሰላም ነው የፈለገችው። ትላንትና ነው ወደ ህይወታቸው የገባችው። በቃ አንዳንድ ሴት ብትሆን ደግሞ ናቶሎ በቃ እሷ አልፈልግህም ብላ ጠፍታ የለ ናቶሎ ወደ እኔ ናቶሎ እኔ እቀበልሃለሁ ትለው ነበር ወይ እመጣለሁ ትለው ነበረ ማለት ነው። ግን እሷ ያን አላለችም። ታረቅ፣ ልጁን አሳየው። እነዚህ ሳጋሰሶች ሱመያና ከነ ልጇ ገደል ትግባ፣ ሰይድ ብቻ ደህና ይሁን። ብር ካለ ሚስት ሞልቷል፣ ነገ ያገባል እሱ። ብር እኮ ፍቅር አይሆንም። ብር ህይወትን አይገዛም እኮ ቁሳቁስን ይገዛል እንጂ። ምን ያህል ጭፍን እንደሆናችሁ ምን ያህል እንደው ድፍን እንዳላችሁ ማለት ነው።
የሰው ትዳር ላይ ገብታችሁ እንደዚህ የምታበጣብጡት ማለት ነው። ቢያንስ እንኳን ለማስታረቅ ጥረት ነበረባችሁ። እዛ ኢትዮጵያ እንደዛ ያን ያጎቱ ልጅ እንትናን ሲያሳብዱ፣ እንደዛ ይዘውት ሲያስፈራሩት፣ ምን ሲሉት ምን ሲሉት ምንም ወጥቶ እንኳን ምንም ነገር ስለ አጎቱ ልጅ ምንም ነገር ሳይናገር ወላሂ ተመልሶ ወደ የመን ገባ ሰይድ ማለት ነው። አሽቃብጦ አሽቃብጦ አሽቃብጦ።